ሰላም ጤና ይስጥልኝ። ይህ የቦሌ ቲዩብ የዜናና መረጃ ሰዓታችን ነው። ሰር ኪር ስታርመር እሁድ ከሰዓት ዩኬ ለፍልስጤም የሀገራት እውቅና መስጠቷ ይፋ ያደርጋሉ ተብሎ ይጠበቃል። ጠቅላይ ሚኒስትሩ በሐምሌ ወር የእስራኤል የተኩስ አቁም ስምምነትን ማድረግ፣ የሁለት ሀገራት መፍትሄ የሚያመጣ ዘላቂ ሰላም ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦቱ እንደገና እንዲጀመር መፍቀድ ጨምሮ ሌሎች የቅድመ ሁኔታዎችን ለማሟላት እንዳለበት፣ አለበለዚያ ዩኬ እርምጃውን በመስከረሙ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ብለው ነበር። ብሪታንያ የውጭ ጉዳይ ፖሊሲ ላይ መሰረታዊ ለውጥ ነው የተባለ ይህ ውሳኔ ከዚህ ቀደም የነበሩ ተከታታይ መንግስታት እውቅና የሰላም ሂደቱ አካልና ከፍተኛ ተጽዕኖ ሊያመጣ በሚችልበት ወቅት ላይ መሆን አለበት ሲሉ ቆይተዋል። የዩኬ ውሳኔ ከእስራኤል መንግስት፣ ከታጋቾቹ ቤተሰቦች እና ከተወሰኑ ወግ አጥባቂዎች ጠንከር ያለ ትችትን አስተናግዷል። የእስራኤል ጠቅላይ ሚኒስትር ቤንያሚን እንዲሁ አይነት ውሳኔ ሽብርተኝነትን የሚሸልም ነው ብለው ነበር። ዋይት ሀውስ ቪዲዮ እየመረጠ ለተጠቃሚዎች የሚያቀርበውን የቲክቶክ አልጎሪዝም የአሜሪካ ኩባንያዎች እንዲቆጣጠሩት አስታውቋል። ከቻይና ጋር በሚደረገው ድርድር የመተግበሪያው የአሜሪካ እንቅስቃሴ በተመለከተ ከሰባቱ የቦርድ አባላት ስድስቱ አሜሪካውያን እንደሚሆኑም ከስምምነት ላይ ደርሰዋል። የዋይት ሀውስ ፕሬስ ስምምነቱ በሚቀጥሉት ቀናት እንደሚፈረም ያሳወቁ ቢሆንም እስካሁን ግን ቤጂንግ አስተያየት አልተሰጠም። አሜሪካ የተንቀሳቃሽ ምስል ማጋሪያ መተግበሪያውን ለብሔራዊ ደህንነት ስጋት በሚል መቀመጫውን ቻይና ካደረገው የመተግበሪያ ባለቤት ባይዳንስ ኩባንያ ለመቀበል ስትጥር ቆይታለች። ቲክቶክ ከዚህ ቀደም የአሜሪካ ስራውን እንዲሸጥ አሊያም እንደሚዘጋ መነጋገራቸው ይታወሳል። ብረት ለበሱ ጭራቅ በጋዛ ነዋሪዎች ላይ ሽብርን ያነገሰው ያልታወቀው የእስራኤል ጦር መሳሪያ ምንድን ነው? ወደ ተንቀሳቃሽ ግዙፍ ቦምብነት የተቀየረ አሮጌ ወታደራዊ መኪናን ከመኖሪያ ስፍራ መካከል ላይ አምጥተው አጥምደው ሁሉንም ቤቶች እንዲያወድም ከርቀት ሆነው አፈነዱት ይላል መረጃው። በአቅራቢያው የነበሩት በሙሉ በሰከንዶች ውስጥ ዶግ አመድ አደረጋቸው። የፍንዳታው ኃይል የአየር ድብደባዎች ከሚያደርሱት ጉዳት በከፋ ሁኔታ አውዳሚ ነበር ተብሏል። ይህ የጋዛ ነዋሪ የሆነው አላም አልጉል ነዋሪዎች ስውሩ ሮቦት ማለት ስለሚገልጹት ቦምብ አደገኛነት የገለጸው ነው። ነዋሪዎቹ ይህንን የጦር መሳሪያ ባለፋቸው ጦርነት ውስጥ ሁሉ አይተውት የማያውቁትና አሁን በተደጋጋሚ ጥቃት የሚፈጽምበት መሆኑ ተነግሯል። እነዚህ ለጥቃት ጥቅም ላይ የሚውሉት ሮቦቶች አሮጌ አገልግሎት የሚሰጡ ታንኮች ወይም ብረት ለበስ ተሽከርካሪዎች ሊሆኑ ይችላሉ ይባላል። እነዚህ ተሽከርካሪዎች ወስደው በፈንጂዎቹ ከሞሏቸው በኋላ ከርቀት እየተቆጣጠሩ ወደ ጋዛ ከተማ ጎዳናዎች ያሰማሯቸዋል ሲል ለቢቢሲ ተናግሯል። አርብ ዕለት ከጆሃንስበርግ በደቡብ ምዕራብ 225 ኪሎ ሜትር ላይ በሚገኘው ቮክስረስት በሚገኝ የእርሻ ቦታ ባለ ፋብሪካ በተደረገ ፍተሻ ፖሊስ ጥይት የተሞላ ጠመንጃ በቁጥጥር ስር አውሏል። የፋብሪካው ተቆጣጣሪ ከሶስት ጥይት የተሞሉ ጠመንጃዎች ጋር በቁጥጥር ስር ውሏል። ፖሊስ ከነዋሪዎቹ ከቅጥር ግቢው የእርሻ ቦታ አካባቢ የሚመጣ ለየት ያለ የኬሚካል ሽታ መኖሩን እና ያልተፈቀደ እጽ ማምረቻ መሆኑ ላይ ጥርጣሬ የጫረ ጥቆማ ከደረሰው በኋላ ፍተሻ ማድረጉን ተናግሯል። ኮሚሽነሩ ሜጀር ጀነራል ሞክሲ ናሃዚ ከፖሊስ ጋር በትብብር መስራት እና መረጃ መስጠት የቀጠሉት የማህበረሰብ አባላት መመስገን አለባቸው ሲሉ ተናግረዋል። በመረጃ ላይ የተመሰረተ ዘመቻ ቀጣይነት ያለው ነው ሲሉ እንዲሁ አሳስበዋል። ባለፈው ዓመት በአገሪቱ ገጠራማ አካባቢ ሁለት የሜክሲኮ ዜግነት ያላቸውና ሁለት የደቡብ አፍሪካውያን አደንዛዥ እጽ በማምረት ስራ ላይ የተመሰረቱ ሰዎች በቁጥጥር ስር ውለዋል። የተባበሩት አረብ ኤሚሬትስ በዘጠኝ ሀገራት ላይ የጉብኝትና የስራ ቪዛ እገዳ ጣለች። አዲሱ መመሪያ ከመጪው ከጥር ጀምሮ ተግባራዊ እንደሚሆን ተዘግቧል። በዚህ ጉዳይ ላይ በኤሚሬትስ ይፋዊ ድረ ገጽ ላይ ምንም መረጃ አልተገኘም። ሆኖም የዩጋንዳ የውጭ ጉዳይ ሚኒስትር ዓለም አቀፍ ትብብር ኦሪየም ሄንሪ አኮሎ ለቻይና የመንግስት የዜና ወኪል ሺንዋ ዩጋንዳ ዝርዝሩ ውስጥ መሆኗን አረጋግጠዋል። የእነዚህ ሀገራት ዜጎች እስከ ተጨማሪ ማስታወቂያ ድረስ ለዩናይትድ አረብ ኤሚሬት ቪዛ ማመልከት አይችሉም። ከእነዚህም 9 ሀገራት ለመጓዝ፣ ለመስራት ወይም ለንግድ ዓላማ ወደ ተባበሩት ኤሚሬት ለመጓዝ የሚፈልጉ ዜጎች የቪዛ ማመልከቻም ተሰርዟል። በድረ ገጻቸው የኢሚግሬሽን ማስታወቂያ መሰረት በእገዳው ስር ያሉት ሀገራት ባንግላዴሽ፣ አፍጋኒስታን፣ ሊቢያ፣ የመን፣ ሶማሌ፣ ሊባኖስ፣ ካሜሮን፣ ሱዳን እና ዩጋንዳ ናቸው። ሆኖም የዩናይትድ አረብ ኤሚሬትስ የመንግስት ለቪዛ እገዳው ይፋዊ ምክንያት አልሰጠም። የተባበሩት አረብ ኤሚሬትስ የጉዞ እገዳ ምክንያቶች የሚከተሉት ናቸው ተብሎ ይታመናል። ህገወጥ ወይንም ሐሰተኛ ቪዛ ይዞ ወደ ዩናይትድ አረብ ኤሚሬትስ መግባት፣ ሐሰተኛ መታወቂያ ወይም ሐሰተኛ ፓስፖርት መጠቀም፣ የቪዛ ጊዜ ካለፈ በኋላ በአገሪቱ ውስጥ መቆየት ወንጀል፣ ትክክለኛ የስራ ፍቃድ ሳይኖር መስራት እና ከኮቪድ-19 ነፃ ምርመራ ወረቀት አሟልቶ አለመገኘት። እገዳው ጊዜያዊ እንደሆነና በኤሚሬትስ የደህንነት እና የጤና ግምገማ ላይ ተመስርቶ ሊታሰብበት እንደሚችል ይታመናል። የደቡብ አፍሪካ ፖሊስ ክሪስታል ሜታሞፔሌሲያ የተሰኘ አደንዛዥ እጽ ማምረቻ ላብራቶሪ 20 ሚሊዮን ዶላር ከሚያወጣ እጽ ጋር በአገሪቱ ምስራቃዊ ክፍል በቁጥጥር ስር ማዋሉን አስታወቀ። የሰሜን አፍሪካ ዜጎች ናቸው የተባሉት አምስት ሰዎች በቁጥጥር ስር የዋሉ ሲሆን፣ ሁለቱና ሌሎቹ የምዕራብ አፍሪካ አገራት ዜጎች ይሆናሉ የተባሉት ደግሞ መሸሻቸውን ፖሊስ አስታውቋል። ፖሊስ ከመግለጫው ጋር አያይዞ ይፋ ያደረገው ምስል የአደንዛዥ እጽ ማምረቻ የኢንዱስትሪ ቁሳቁሶች ከሚዛን እንዲሁም አደንዛዥ እጽ ከተሞላባቸው ሳህኖች ጋር ይታያሉ። እንደ አውሮፓውያን አቆጣጠር በ2022 ይፋ የሆነ ሪፖርት የደቡብ አፍሪካን በዓለም ላይ ካሉ ክሪስታል ሜታን የሚጠቀሙ በርካታ ሰዎች ካሉባቸው አገራት መካከል አንዷ ናት ብሏል። የተባበሩት መንግስታት በበኩሉ መልክዓ ምድሯ እና የድንበር ጥበቃው ልል መሆኑ ለህገወጥ እጾች መተላለፊያ ምቹ አድርጓታል ብሏል። ስላዳመጣችሁን እናመሰግናለን። መልካም ቀን።